ናችሁ ሀባይቢ? አልሐምዱሊላህ ረብል ዓለሚን ከኔ ጋር ሰላም ነኝ። ዛሬ እንደተለመደው ይዤላችሁ የመጣሁት ሀያቱ ሶሐባ መሳጭ የሆነ ተከታታይ ታሪክ ነው። ኢንሻአላህ ከክፍል 1 እንጀምራለን። ቆንጆ ነች፣ ያገባት ሁሉ ሻሂድ ነው። ይህች የተከበረች እንስት ማን ትሁን? በመጀመሪያ ይህችን እንስት ያገባትስ የማን ልጅ ይሁን? እሱስ ማን ነው የሚለው ነገር ኢንሻአላህ እስከ መጨረሻ አብራችሁን ተከታተሉን። የሰይድና አቡበከር አልስዲቅ ረዲየላሁ አንሁ ልጅ ነበር። ስሙም አብዱላህ ይባላል። አብዱላህ ይህችን ልጅ ካገባ በኋላ ሀሉ ይቀየራል። ካጠገቧ አይለይም። ከኢባዳው፣ ከቲጃራው፣ ከአባቱ መሽጉልም ሆነ። ይህም አባቱ አቡበከር ስዲቅ ረዲየላሁ አንሁ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበከር ስዲቅ ረዲየላሁ አንሁ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ዐለይሂ ሰላቱ ወሰላም መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብዱላህ ና አብረን እንሂድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ምስቱን ሊያሰናብታት በበሩ ስር ማር የሆኑ ቃላቶችን እያናገራት ሳለ አባቱ አቡበከር ስዲቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ነብዊ ይቀጥላሉ። አቡበከርም ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከምስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ምስትስ ብትቀር ይሻላል። አልሙሂም አባቱም ተደናግጠው ሰላትህን ጀመዒ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበከርም አዎ ብለው ከመለሱለት በኋላ ያ አብዱላህ፣ ይህች ሴት ከእንግዲህ ከኑሮህ አሁን ደግሞ ከፈርድ ሶላት መሽቁል አደረገች፣ ስለዚህ ፍታት ብለው ይጠይቁታል። እኽዋኒ ወእኽዋቲ፣ አብዱላህ ይህችን የሚወዳት ምስቱን ዱንያና አኺራን ያስረሳችውን ምስቱን ይፈታታል ወይስ ከነቢያቶች ቀጥሎ የመጀመሪያውን ደረጃ የያዙት አባቱን አቡበከር አልሰዲቅ ረዲየላሁ አንሁ ላ አልፈታትም ይል ይሆን? ጠይብ፣ ይህን በነገው ሁለተኛው ክፍል የምናየው ይሆናል። የበለጠ ይህች ሴት ስሟ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናውቀው ይሆናል። ሰይድና አቡበከር ስዲቅ ረዲየላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብዱላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰ። ፍታት፣ ፍታት፣ ፍታት። ማንን ነው የምፈታው? አብሯት እየዋልኩ አብሯት እያደርኩ ናፍቆቷን አልቻልኩም። ጠላቅ የሚባለው የብረት አጥር ሲለያየን ምን ሊሆን ነው? ምን አጠፋው? እርሷስ ምንድነው ወንጀሏ? ያ አላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁህ እየሰማሁህ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ወዠንበር ውስጥ ያስቀሰቅሰዋል። አብዱላህ ነፍሱን ካወቀ ጀምሮ አባቱን አንድ ነገር እንቢ ብሎ አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበር። ዛሬ ግን ልግባባት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም፣ ፍጹም የማይታሰብ ነገር ነው። ነገር ግን ሕይወት ከሚወዳት ምስቱ ተለይቶ መሰቃየት መሆኑን እየተረዳ የአባቱን ሀቅ አብልጦ ወደ ምስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለምስቱ አንቲ ጣሊቅ አላት። ምስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብዱላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ነገር ግን አሁን ለምን ጠላቅ? ምን አጠፋው? ባሌ ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረውና ልታቆመው የምትችለው እንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላና ምስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሐል በጣም አሳዛኝና የሚያሳስብ ነበር። አሁንም ይህን ታሪክን የዘገበው ሰው የአብዱላህን ሀል ሲገልጸው አብዱላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶችን ነበር ያሳለፈው ብለዋል። አሁን አብዱላህ እያደር ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንደመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ እንደሆነም ወዲያው ይደርስበትና በህይወቱ የሚጠበቅበትን ሐቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ባልተቤቱም አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይራት በኢባዳውና በኑሮው ማበረታታት ሲገባት ከሁሉም ነገር እርሱን መሽቁል ማድረግ ተሰማት። አንድ ቀን ሌሊት ሰይድና አቡበከር ሰዲቅ ረዲየላሁ አንሁ ቅያመ ሌል የቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸውን የአብዱላህን ድምጽ ይሰማሉ። ከዚያው ጣሪያ ላይ ሆነው ወደ ታች ሲመለከቱ አብዱላህና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብዱላህ በዛኛው ጎን ሆኖ በሰራው በጎደለው የተጸጸተበትንና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምለት አዩ ሰሙም። የሚገርም ነው። አቡበከር ስዲቅ ቅያመ ለይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው? ሱብሃነላህ። ሰይድና አቡበከር ረዲየላሁ አንሁ ግጥሙን ሰምተው የልጆቹንም ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላም እንደተነቃበት በመረዳት አሁንስ በቃ በኔና በሚስቴ መሀል ያለው ትዳር አለቀ፣ እንዲለያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳትሰማ ድምጿንም እንዳልሰማ በቃ እንድርቃት ልነግረኝ ነው ያ አላህ በማለት ወደ አባቱ ዘንድ ቀረብ አለ። አብዱላህ ውስጡ እየፈራ ጉልበቱ አልሸክመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛውን ጠላቅ ስጣት የሚል ነበር። ወላኪን ሰይድና አቡበከር ስዲቅ ረዲየላሁ አንሁ ወደ አብደላ ጠጋ ብለው ያ አብደላህ ምስትህን መልሳት አሉት። አላሁ አክበር። አብደላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱም ሌላ ተጨማሪ ነገር ሳይሰማ ወደ ምስቱ ስሮጥ ፊት ለፊቱ ድንገት ድቅን ያለበትን አይመን ከራማ የሚባለውን ባሪያውን ያይና ሂድ የፈለክበት ነጻ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ምስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ምስቱ ቀዝቀዝ ብላ አልመለስም ትለዋለች። አብደላ ምስቱን ለብዙ ሰዓታት ይለማምጣታል፣ ይለምናታል። እሷም አሻፍረኝ ትላለች። ካሁን በኋላ ራሱን እንደሚያሻሽል ለዱንያውና ለአኺራው ለመስራት ታጥቆ እንደተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪማጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንንም ያደረገችው ኩራት ኑሮበት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብዱላህ ወደ ኑሮውና ኢባዳው ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታና የፍቅር ኑሮ ሲኖሩ ሰዎች በአብደላህ ትዳር እንደ ተምሳሌት ይወስዳቸው ነበር። ነገር ግን ይህ ወደር ያልነበረው የባልና ሚስት ደስታና ፍቅር በአጭሩ ሊቋጭ ሆነ። አብዱላህ አንድ ቀን ለሚስቱ መጥቶ በቅርብ የሚሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታገቢ ይላታል። አብዱላህ በዚህ ንግግሩ ሚስቱን የወዠንበር ውቅያኖስ ይከታታል። በጣም ተጨነቀች፣ ተጠበበች። የባሰ ብሎ አብደላህ ከኔ በኋላ ሌላ ባል እንድታገቢ አልፈቅድልሽም፣ ድጋፍ የሆንሽ ዘንድ አሁንም የምሰጥሽ ኢው በማለት አንድ ትልቅ አትክልት የሞላበት መሬት ወይም ሐዲቃ ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብዱላህ እውነት ልሞት ነው? መቼ? እንዴት? እኔስ የሚለው ጥያቄ አጨናነቃት። ኢንሻአላህ ያ ኢኽዋት አልሐቢባት እዚሁ እናቆማለን። በሚቀጥለው ክፍል 2 እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ ውድ የራሚ ዩቲዩብ ቤተሰቦች የእናንተው ቻናል ለእህቶቻችሁ share፣ subscribe በማድረግ አብረን የሰሃቦችን ታሪክ እንማራለን። ኸይር ነገር ላይ መሽቀዳደም የሙእሚኖች ፈለግ ነው። ወባረከላሁ ፊኩም።